ጤና ይስጥልን። ይህ ከቶሮንቶ ካናዳ የሚተላለፍላችሁ የአዲስ ቅኝት የዜና ሰዓታችን ነው። አብራችሁን እንድትዘልቁ እየጋበዝኩኝ ርዕሶቹን አስቀድሜ ወደ ዝርዝሩ አልፋለሁ። በወላይታ ዞን በደረሰ የመሬት ናዳ የ11 ሰዎች ሕይወት አለፈ። ከስራቸው ይቀነሳሉ ስለተባሉ ሰራተኞች የማውቀው ነገር የለም ሲል የኢትዮጵያ ንግድ ባንክ ተናገረ። በአማራና ኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች መንግስት ሀቀኛ የድርድር መንገድ እየተከተለ አይደለም አሉ። በዩኬ የተነሳውን የጸረ ስደተኞች ነውጥ ተከትሎ ጠቅላይ ሚኒስትሩ አስቸኳይ ስብሰባ ጠሩ። የባንግላዴሽ ጠቅላይ ሚኒስትር ህዝባዊ ተቃውሞ መባባሱን ተከትሎ አገር ጥለው ሸሹ። ቫግነር ላይ የተፈጸመውን ጥቃት ተከትሎ ማሊ ከዩክሬን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። አብራችሁን እንድትሆኑ በአክብሮት ጋብዛችኋለሁ። አዲስ ቅኝት ለእውነት፣ ለሰብአዊነት፣ ለኪነ ጥበብ ክብርና ለሀሳብ ነጻነት በሚዛናዊነት የሚሰራ ሚዲያ ነው። እኛ በሰከነ መንገድ ሀሳብ እናንሸራሽራለን። እናንተ የዩቲዩብ ቻናላችንን subscribe፣ የፌስቡክ ገጻችንን like፣ ዝግጅቶቻችንን ደግሞ share አድርጉና የአዲስ ቅኝት ሚዲያ ቤተሰብ ሁኑ። በአማራና ኦሮሚያ ክልል የሚንቀሳቀሱ ታጣቂ ኃይሎች መንግስት ሀቀኛ የድርድር መንገድ እየተከተለ አይደለም አሉ። ጠቅላይ ሚኒስትር አብይ አህመድ የማክሮ ኢኮኖሚ ማሻሻያን በሚመለከት በቅርቡ በሰጡት ማብራሪያ ላይ በኦሮሚያና አማራ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር መንግስታቸው ድርድር መጀመሩን መግለጻቸው ይታወሳል። የፌዴራሉ መንግስት በሀገሪቱ ሰላም ለማስፈን በአማራና ኦሮሚያ ክልል ከሚንቀሳቀሱ ታጣቂ ኃይሎች ጋር ተከታታይ የሆነ ውይይት እያደረገ መሆኑን የጠቀሱት ጠቅላይ ሚኒስትሩ በአማራ ክልል ከሚገኙ የፋኖ አደረጃጀት ኃይሎች ጋር ተደጋጋሚ ንግግር እየተደረገ እንደሆነም ገልጸዋል። ዝርዝሩ የአዲስ ማለዳ ነው። ከስራቸው ይቀነሳሉ ስለተባሉ ሰራተኞች የማውቀው ነገር የለም ሲል የኢትዮጵያ ንግድ ባንክ ተናገረ። በኮሜርሻል ኖሚነስ በኩል ለኢትዮጵያ ንግድ ባንክ ተቀጥረው የሚሰሩ ሰራተኞች ለመቀነስ እቅድ ተይዟል መባሉን ተከትሎ በባንኩ የተለያዩ ቅርንጫፎች የሚገኙ ሰራተኞች ቅሬታቸውን እያሰሙ እንደሆነ እየተገለጸ ነው። በኮሜርሻል ኖሚነስ ኃላፊነቱ የተወሰነ የግል ማህበር በኩል ለኢትዮጵያ ንግድ ባንክ በተለያዩ የስራ ዘርፎች ተቀጥረው የሚሰሩ ሰራተኞች ናቸው ይቀነሳሉ የተባሉት ሲል አዲስ ማለዳ ዘግቧል። በወላይታ ዞን በደረሰ የመሬት ናዳ የ11 ሰዎች ሕይወት አለፈ። በወላይታ ዞን ካዎ ኮይሻ ወረዳ ጤፖ ቀበሌ ዛሬ ረፋድ 5 ሰዓት አካባቢ በተከሰተ የመሬት ናዳ አደጋ የ11 ሰዎች ሕይወት ማለፉ ተሰምቷል። በተከሰተው አደጋ እስካሁን በተደረገ ፍለጋ የ11 ሰዎች አስከሬን የተገኘ ሲሆን የሟቾች ቁጥር ሊያሻቅብ እንደሚችል የካዋ ኮይሻ ወረዳ አስተዳደር አሳውቋል። በዩናይትድ ኪንግደም በሳምንቱ መጨረሻ የተባባሰው ጸረ ስደተኛ ተቃውሞ ሊረግብ ባለመቻሉ ጠቅላይ ሚኒስትር ሰር ኪየር ስታርመር ካቢኔያቸው አስቸኳይ ስብሰባ ጠሩ። ጸረ ሙስሊምና ጸረ ስደተኛ መልክ እየያዘ የመጣው አመፅ ዜጎችና ንብረት ላይ ጉዳት አድርሷል። ፖሊስ 150 ቀኝ አክራሪ ነውጠኞችን በቁጥጥር ስር አውያለሁ ብሏል። ሮተራም በተባለው የዩኬ ከተማ ጸረ መጤ ነውጠኞች ስደተኞች አርፈውበታል በሚባል ሆቴል ላይ ጥቃት አድርሰዋል። ይህን ተከትሎ ሰር ኪየር ድርጊቱን ኮንነዋል። ከሮተራም ሌላ ሚድልቦሮ እና ሮተርሃም ትላንት እሁድ ነውጡ አይሎ ነበር። ጠቅላይ ሚኒስትሩ ቦዘኔ ያሏቸውን ነውጠኞች ለሕግ እንደሚያቀርቡ ዝተዋል። ዛሬ ሰኞ ሰር ኪየር ስታርመር የጠሩት ድንገተኛ አስቸኳይ ስብሰባ ካቢኔያቸውን ጨምሮ ደህንነትና ፖሊስን የሚያካትት ነው። ጠቅላይ ሚኒስትር ሰር ትላንት እሁድ በቴሌቪዥን ቀርቦ ባደረጉት ንግግር በጸረ ስደተኞች አመፅ ውስጥ የተሳተፉ ሁሉ ከመጸጸታቸው በፊት እጃቸውን እንዲሰበስቡ እመክራለሁ ብለዋል። በሀገራቸው ዩኬ ሁሉም ሕዝብ ደህንነቱ ተጠብቆ ይኖራል። ይሁንና ሙስሊሞች የጥቃት ሰለባ ሆነዋል። መስጊዶች አደጋ እየደረሰባቸው ነው። ሌሎች አናሳ ማህበረሰቦችም ስጋት ላይ ናቸው። የናዚ ሰላምታ በየጎዳናው እየታየ ነው። ፖሊስ ተደብድበዋል። ይህ የአደገኛ ቦዘኔነት ድርጊት ነው። ይህ ነውረኛ ድርጊት በስሙ ለመጥራት አላፍርም። ይህ የቀኝ አክራሪዎች የአደገኛ ቦዘኔነት ተግባር ነው ብለዋል። የሀገር ውስጥ ሚኒስትር ለመስጊዶች ልዩ ጥበቃ እንዲያደርግ አዟል። ምዕመናን ወደ መስጊዶቻቸው በፍጥነት እንዲመለሱም እየተሰራ ነው ሲሉ ጠቅላይ ሚኒስትሩ ቃል ገብተዋል።
በባንግላዴሽ የተቀሰቀሰውን ከፍተኛ ህዝባዊ አመፅ ተከትሎ ጠቅላይ ሚኒስትር ሼክ ሀሲና አገር ጥለው ተሰደዱ። ባንግላዴሽን እንደ አውሮፓውያን አቆጣጠር 2009 ጀምሮ ሲመሩ የቆዩት ሀሲና አገር ጥለው የሸሹት ቤተ መንግስታቸው በተቃዋሚዎች ከተወረረ በኋላ ነው። ባለፉት ቀናት ጸረ መንግስት የሆኑ የተቃውሞ ሰልፎች በመላው ባንግላዴሽ ሲካሄዱ ነበር። የጸረ መንግስት ተቃውሞ የተቀሰቀሰው ተማሪዎች በችሎታ እንጂ በኮታ መሰረት የሰጠው የስራ እድል እንዲቀር ድምጻቸውን ለማሰማት አደባባይ መውጣት ከጀመሩ በኋላ ነው። ይሁን እንጂ ተቃውሞ መልኩን እየቀየረ ሄዶ ተቃዋሚዎች ከፖሊስ ጋር እየተጋጩ ባለፉት ቀናት ከ90 ያላነሱ ሰዎች ተገድለዋል። ይህ የተቃዋሚዎች ግድያ ጸረ መንግስት ተቃውሞን አጠናክሯል። ማህበራዊ ሚዲያ ላይ የወጡ ምስሎች ተቃዋሚዎች ከጠቅላይ ሚኒስትሯ መኖሪያ ቤት እንደ ሶፋ፣ አልጋና ወንበር ያሉ የቤት ዕቃዎች ተሸክመው ሲወጡ አሳይተዋል። የሼክ ሀሲናን ከሀገር መውጣት ተከትሎ የሀገሪቱ ጦር አዛዥ ዋኬር ኡዛማን ጊዜያዊ መንግስት እንደሚያቋቁሙ አስታውቀዋል። ጠቅላይ ሚኒስትሯ ስልጣን ለቀው ከመላ ቤተሰባቸው ጋር ሄሊኮፕተር ተሳፍረው ወደ ህንድ ማቅናታቸውን የቢቢሲ ምንጮች ተናግረዋል። ጠቅላይ ሚኒስትር ሀሲና ስልጣን መልቀቃቸው ከተሰማ በኋላ ተቃዋሚዎች ደስታቸውን በአደባባይ እየገለጹ ይገኛሉ። ኤኤፍፒ በመዲናዋ ዳካ ጎዳናዎች ላይ ስደተኛ ተቃዋሚዎች የሀገሪቱን ሰንደቅ ዓላማ እያውለበለቡና የቆሙ ታንኮች ላይ ወጥተው ደስታቸውን እየገለጹ ነው ብሏል። ቫግነር ላይ የተፈጸመውን ጥቃት ተከትሎ ማሊ ከዩክሬን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። ማሊ የሰራዊት አባላቷና የሩሲያ ቅጥረኛ ተዋጊ ቡድን ቫግነር ላይ ድንገተኛ ጥቃት መፈጸሙን ተከትሎ ከዩክሬን ጋር ያላትን ዲፕሎማሲያዊ ግንኙነት አቋረጠች። በመፈንቅለ መንግስት ስልጣን ላይ የወጣው የማሊ ወታደራዊ መንግስት በድንገተኛ ጥቃቱ የዩክሬን ባለስልጣናት ሚና ነበራቸው ብሏል። ባለፈው ወር ማሊ ከአልጄሪያው ከሚያዋስናት ድንበር አቅራቢያ የሀገሪቱ ጦር አባላትና የቫግነር ተዋጊዎች ቱአሬግ በሚባለው ተገንጣይ ኃይሎች ድንገተኛ ጥቃት ተከፍቶባቸው ነበር። ለቀናት በዘለቀው ውጊያ ከአልቃይዳ ጋር ግንኙነት ያለው እስላማዊው ተገንጣይ ቡድን በማሊ ጦርና በቫግነር ተዋጊዎች ላይ ከፍተኛ ጉዳት አድርሷል። ከዚህ ጥቃት በኋላ የዩክሬን ጦር ደህንነት ቃል አቀባይ እንድሪ ዩሱፍ ተገንጣይ አማጺ ቡድን ጥቃቱን እንዲፈጽም አስፈላጊው መረጃ ተሰጥቶታል ብለዋል። የማሊ ጦር ከፍተኛ አዛዥ የሆኑት ኮሎኔል አብዱላይ ማአጋ በዚህ ጥቃት የዩክሬን ተሳትፎ ማሊን በእጅጉ ማስቆጣቱን ተናግረው ኪዮቭ ባማኮን ሉዓላዊነት ጥሳለች ብለዋል። ኮሎኔሉ ባወጡት መግለጫ የዩክሬን መንግስት ከአሸባሪ ኃይሎች ጎን በመሆን በዚህ አሳፋሪ መሰሪና ጭካኔ የተሞላበት ጥቃት ተባባሪ መሆኑን አምኗል ብለዋል። ይህን ተከትሎ ማሊ ከዩክሬን ጋር ያላትን ግንኙነት በአስቸኳይ ለማቋረጥ ወስናለችም ብለዋል። ለዕለቱ ያልነው የእስካሁኑ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። መልካም ቀን ይሁንላችሁ።